ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታይ፣ ሰላማችሁ ይብዛልኝ በያላችሁበት። ዛሬ አዲስ እና ትኩስ ትኩስ መረጃ ነው ይዤላችሁ የመጣሁት ወደ እናንተ። ስለ ብሩኬ like share አድርጉ። እውነት ለመናገር ያክል በጣም ነው ያዘንኩት ስሰማ ማለት ነው፣ ከሚባለው በላይ በጣም በጣም አዝኛለሁ። ማለት ሰው የሰው መዋደድ ለካ የዝን ያክል ያናድደዋል። ነገር ግን ደግሞ በግድ የሚሆን ነገር የለም። ያ ሰው ለራሱ ስላሰበ ነው ይሄንን ነገር ያደረገው እንጂ ለሀይሚ አስቦ አይደለም። ምንድን ነው መሰላችሁ ነገሩ የተፈጠረው፣ ብሩኬ ይሄንን ሀሳብ ወደ ውጭ መሄድ የሚባለውን ሀሳብ በጭራሽ አላሰበውም። እንደገና ደግሞ መሄድምም አልፈለገም። እንዲሄድ የገፋፋው አንደኛ ጓደኛው ነው እና ያ ሰው ደግሞ እንደነገርኳችሁ ሀይሚን ይፈልጋታል በጣም ማለት ነው። በጣም ስለሚፈልጋት ለዛ ስላሰበ ነው ይሄንን ያደረገው። ሌላው ነገር ደግሞ እሱን ወደ ውጪ ሌላው ነገር ደግሞ ይኸው የእሱ ደግሞ የሄደው የመጣው እዚሁ ዱባይ ነው፣ የሀብታሞች መዝናኛ። እና ይሄንን ደግሞ የዚህ የዱባይ process የጀመረችው የጨረሰችለት ያቺ ወልካፋ እግሯ ይሰበርና ያቺ ጠንፌ ናት አፋጥና የጨረሰችለት። ያው ይቻላል ጉብኝት ቪዛ ምናምን ነገር ቶሎ ቶሎ ማሰራት በቅርብ ቀን ያልቃል። ይሄ የስራ ሲሆን ነው ቶሎ የማያልቀው ማለት ነው። እና በጣም የሚያናድደው የዚች የጠንፌ ሳይሆን የዛኘኛው ነው የጓደኛ ተብዬው። ሰው ዋሽቶ ያስታርቃል አደለ እንዴ? ጓደኛ ጭራሽ እንዲለያዩ የበለጠ መገፋፋት ነገሩ። አንተ የራስህ ሀሳብ የራስህ ህልም ይሳካልህ እንጂ ምን አገባክ ስለ ሀይሚና ስለ ብሩኬ መለያየት? ምን የሚያስጨንቅህ ነገር አለ? ብሩኬን ወደ ዱባይ ከምትልከው ለምን አንተ ወደ ዱባይ መተክ ጠጉርህን አታስተክልም? አሁን እኔ ለአንተ ልጠቆምህ በዛው ማለት ነው። የተዋደደ ሰው የሚለያዩ ሰዎች ህይወታችሁ ምስቅልቅል ይውጣ። መድኃኔዓለም ህይወታችሁን ምስቅልቅል ያደርገው። ሌላ ምንም አይደለም። እንደነዚህ አይነት አረመኔ ሰዎች እኔ በጣም ነው የምጠለው፣ በጣም ማለት ነው። እና እድሜ ልክህን ሀይሚን ስትፈልጋት ትኖራለህ እንጂ መቼም ሀይሚን አታገኛትም። ልፋ ብሎ ነው የምትለፋው። ዝም ብለህ ልፋ፣ አታገኛትም። ሌላው ነገር ለሀይሚ ሁላችሁ የምትፈርዱ በሀይሚ ምክንያት ነው፣ በአንቺ ምክንያት ነው የሄደው ምናምን፣ አንቺ አትረቢም። ሀይሚ እኮ ለበጎ ነገር ነው ይሄንን ያደረገችው። እሱ ግን ለበጎ መሆኑን አልተረዳም። ከሱ የደበቀችው ነገር እንዳለ ነው የተረዳው። ሀይሚ ድብቅ አይደለችም ሲል ሲያሞጋግሳት አልነበረ እንዴ? ሀይሚ እኔ በጣም ነው ያዘንኩትኝ። ሴት ሆነን በሴት ልጅ ላይ የምንፈርዳለን ስንት ድንቁርቁሮች ማለት ነው። ሴት ልጅ መጎዳት የሴት ልጅ ይሆናል የለ የሴት ልጅ ፍላጎት ራሱ መረዳት ማንችል ሰዎች አለን። የሀይሚን ፍላጎት የተረዳ ሰው የለም። Understand ያደረጋት የለም። ለሰከንድ ቆሞ እንኳን ያስተዋለ የለም ስለሷ። እሷ ማለት ምናምን ብላ share ስታደርግ እዛ ገብታችሁ የተሳደባችሁ አላችሁ። እዛ ደግሞ screenshot እያደረጋችሁ የሆነ ቦታ እየለጠፋችሁ ምን ማለት ትላለች እሷ ከሀገር ካስወጣችሁ በኋላ ምናምን ትላላችሁ። ሀይሚን ከልቡ ከወደዳትና ካፈቀራት ለውሳኔ አይቸኩልም ነበረ፣ ብሩኬም ቢሆን ማለት ነው። ለውሳኔ ቸኩሏል። 15 ቀን ሙሉ እሷ ተጋፍጣለተለ እንዲ ለ prank ለምን አልታገሰም? ለምን አልታገሰም ማለት እኛም እኮ መሄዱ አናዶናል። ነገር ግን ለምን ከጥላት ጋር አብሮ ይኖራል? በመሀል ያለውን ጥላት ማስወጣት አለበት። እስከ መቼ ድረስ ነው ጥላትን ታቅፎ ከጥላት በነደው መንገድ ላይ የሚነደው? እስከ መቼ ድረስ ነው? እሺ ህይወቱን ሙሉ ሲነዳ ሊኖር ነው እንዴ? ከጥላት ጋር አብሮ ሆኖ ምንድን ነው ነገሩ? ቆም ብሎ ለምን አያስቡም? አዳሚ ማለት ነው እየተነሳሽ አፍሽን የምትከፍች ሀይሚ ላይ ማለት ነው። አፍሽን ዝጊው። ሴት ልጅ እሷ ማለት ነው፣ እሷ ሀይሚ ማለት ነው understand ላደረጋት ሰው ለፍቅር ምርጥ ሴት እና ታማኝ ሴት በቃ አሌለ እንቁ ሴት ናት። ምንም እንኳን የደባበቀችው ነገር የለም ከብሩክ። ከብሩክ ግን አንድ የምትፈልገው ነገር አለ። አዎ ያንን ማወቅ የምትፈልገው መስማት የምትፈልገው አንድ ቃል አለ። ያንን ቃል ስለፈለገች ነው ይሄንንም prank ያመጣችሁ። 100% ደግሞ prank ነው። ምንም የተደበቀ ነገር የለም። ነገር ግን በጣም ያናድዳል።
በጣም ያናድዳል። እንደዚህ በህይወታቸው ውስጥ ሰው እያስገቡ ሰውን ቶሎ ብሎ ማመን፣ በሰው ተገፋፊነት ያልሆነ ውሳኔ ውስጥ መግባት በጣም ያናድዳል። ሁልሽም ፈራጭ ቆራጭ ሆንሽው በሀይሚ ላይ እየተነሳሽ ሀይሚ ባንቺ አንድ ነገር ደግሞ ተጨማሪ አስረግጬ ልንገራችሁ። በሀይሚ ምክንያት ከሆነ ብሩኬ ይሄ የሄደው፣ በሀይሚ ምክንያት ከሆነ ብሩኬ የሄደው ለስራም ነው፣ ራሴንም ማረጋጋት ፈልጋለሁ ከነገሮቹ ምናምን ያለው አይደለ? ያ ማለት በሀይሚ ምክንያት ነው። ሀይሚን ለመለየት ሲያስበው የነበረው ትንሽዬ ምክንያት ሲፈልገ የነበረበት መንገድ ነው። ሀይሚ እኮ አንበሳ ናት። ያልተዘመረላት እኮ ሴት ናት። ያልተነገረላት እኮ ሴት ናት። ሀይሚ ማለት ለሱ 15 ቀን ተጋፍጣለታለች። መጨረሻውን ሳታይ ተስፋ አልቆረጠችም። 15 ቀን ተጋፍጣለት ተራምዳለታለች። እሱ ግን በ3 ቀን ተስፋ ቆርጦ አገር እስከ መልቀቅ ደረጃ ደረሰ። ከዚህ በላይ ምንም የሚያናድድ ነገር አለ? ከዚህ በላይ ምንም የሚያቃጥል ነገር አለ? ለምን ቆራጥ አይሆንላትም እንደሷ? አላቅም። ለምን የሰው ወሬ አብዛኛውን ጊዜ እሱ የሰው ወሬ ይሰማል። ሀይሚ ደግሞ ሰውን አትቀርብም። የሴትም የወንድም ጓደኛ የላትም። የሴትም የወንድም ጓደኛ ሳይኖራችሁ ሲቀር ከየትም ቦታ አሉባልታ አሰሙም። ለነገሮቹ ሁሉ ራሳችሁ ትወስናላችሁ። ራሳችሁ ላይ በራሳችሁ ቆራጥ ትሆናላችሁ። ቆራጥ ስትሆኑ ደግሞ በራሳችሁ መራመድ ትጀምራላችሁ። አያችሁ ሀይሚ ላይ ሀይሚ ደግሞ እያደረገች ያለችው ምንድን ነው? እሷ በህይወቷ ላይ ለህይወቷ ለነገ የሚያስፈልጋትን ወንድ መርጣለች። እሱም የመረጠችው ብሩኬን ነው። ብሩኬን ለሴት ልጅ ክብር ያለው፣ የሚያዳምጣት ምርጥ ጓደኛዋ ነው። በቃ ከላይ የተሰጠኝ ሰው ነው ብላለች እሷ ራሷ ማለት ነው። ነገር ግን ደግሞ አንድ ቅር ያሰኛት ነገር ስላለ ያንን ነገር ማወቅ ስለፈለገች ይሄ prank የሚባል ነገር ይዛ መጣች። በቃ ይሄ prank እያደረገችው ነው። Prank መሆኑን ደግሞ ጠንቅቆ ያውቃል እንደማደብቀው። ነገር ግን እሱ ምክንያት ፈለገ ከእሷ የሚርቅበት። ጭራሽ በነጠንፌና በነዛ መላጣ ሰዎች ተገፋፊነት አገር ጥሎ ይሄዳል እንዴ? እኔ በጣም ነው የተናደድኩት። ክርስቶስን ነው የምላችሁ። እንዴት ነው በሰው ወሬ የሆነ የሆነ ቦታ ላይ ያልሆነ ቦታ ላይ ራሳችን የምንጥለው? ለምንድን ነው? ሀይሚ ብሩኬ እንደሷ ጀግና እንዲሆንላት ትፈልጋለች። እንደሷ ቆራጥ እንዲሆንላት ትፈልጋለች። አሌለ እሷ እንደምታኮረው ሁሉ እሱም እንዲያኮራት ትፈልጋለች። ይሄን ሁሉ understand ያደረገ ሰው የለም። ዝም ብላችሁ እየተነሳችሁ አፋችሁን ትከፍታላችሁ። በቃ ከስድብ ውጭ ምንም የማታውቁ ሰዎች አላችሁ። ስድብ ብቻ የምታውቁ፣ ነገሮቹን ማመዛዘን፣ ነገርን ማመዛዘን የሚባል ነገር በቃ መጀመሪያ ነገሮችን አመዛዝኑ ከመናገራችሁ በፊት፣ ፈራጅ ቆራጭ ከመሆናችሁ በፊት ምንድን ነው እየተደረገ ነገር ያለው፣ ለምንድን ነው በሉ። አው ወንድምየው የብሩኬ ወንድም እንደተናገረው በመሀላቸው ጥላት አለ እንደተባለው አዎ አለ። እነዚህ ጥላቶች ደግሞ ካልወጡ መቼም ቢሆን የብሩኬና የሀይሚ ሰላም አይሰፍንም። ለምን እነዛ ሀይሚን የሚፈልጉ ሰዎች ሁል ጊዜ ብሩኬን ከሀይሚ ማራቅ ይፈልጋሉ። ልክ አሁን እንደተፈጠረው ነገር ማለት ነው። ብሩኬን ወደ ውጭ እንዲሄድ እንደገፋፉት እነዚህ አይነቶቹ መወገድ አለባቸው። እነዚህ አይነቶቹ ከእነሱ ህይወት ካልወጡ መቼም ቢሆን ሀይሚ ብሩኬ ሀይሚን ሊያምን አይችልም። ሀይሚ ግን ብሩኬ ሁሌም ታምነዋለች። አዎ ታምነዋለች። እሱ ግን ይጠራጠራታል ይጠራጠራታል። መጠራጠር ካለ ደግሞ ህይወት መቼም መንገዷን መስመሯን አትይዝም። መጠራጠር የሚባል ነገር አስወግዱ። በሰው መመራትን በሰው መነዳትን አቁሙ። እንዴ ሀይሚ እኮ አንበሳ ናት። እግዚአብሔር ነው የምላችሁ። እኔ አንተን አላምንህም እኮ ያለች ናት። እኔ እኮ ብሩኬን አምነዋለሁ ያለች ነች፣ ለፍፄ ማለት ነው። ለአብሮ አደጉ እኔ አንተን አላምንህም ብላ እኮ የተጋፈጠች እኮ ናት። ወይ መናደድ ወይ መቃጠል፣ እኔ አላቅም። ይችን ሴት እየተነሳችሁ ስትሰድቧት እኔ በጣም ይገርመኛል። በጣም ማለት ነው። ምድረ ደንቆሮ ሁላ ማለት ነው። አራፋችሁን ዝጉት። እንደው ታፍሩበታላችሁ። ተረጋጉ፣ እግዚአብሔርን ተረጋጉ። እንደው ለሀይሚ share አድርጋችሁ አድርሱልኝ። እኔ ሀይሚ ምላት ነገር ቢኖር አሁን ላይ ሀይሚ ራስሽን ጠብቂ፣ አንቺ ጀግና ነሽ። ነገርን ለማስተካከል ብለሽ ለመልካም ነገር ብለሽ ነው ይሄን ነገር ያመጣሽው። ተረድተንሻል። ነገር ግን ምንም ማለት አይቻልም። እግዚአብሔር ያለው ነገር ላንቺ አይቀርም።
ይሳካል። ምንም ነገር ቢሆን እግዚአብሔር ካለው የአንቺና የብሩኬን ቀጣይነት ትቀጥላላችሁ። የፈለገው አጨብጫቢ የፈለገው ወሬኛ በእናንተ ህይወት ውስጥ ሲያጨበጭብ ሲያቀሳስር ቢኖር ፈጣሪ ካለ የእናንተን ማንም ሰው ፈጣሪ የጨመረበትን ልክ ማንም ሊለየው ሊወስደው አይችልም። ስለዚህ እኔ ማለት የምፈልገው አሁን ላይ አንቺ ራስሽን አረጋግተሽ በቃ ራስሽን ጠንካራ አድርገሽ፣ ጠንካራ ነሽ፣ ለምትፈልጉት ነገር ቆራጥ ሆኖ ብለሽ የለ አንቺም ለምትፈልጊው ነገር ነው አይደል ቆራጥ ሆነሽ የተነሳሽው። ነገር ግን ፈጣሪ ደግሞ የልብሽን ቆራጥነት አይቶ አንድ ቀን ስለሚያስተካክልልሽ መሰበር የለብሽም። አዎ ይሄን ነው ማለት የምፈልገው። ሌሎቻችሁ like share አድርጉ የኔ ውድ ቤተሰቦች። ይሄ ተሳዳቢዎች ምናምን ተሳደቡ። እኔ ለስድብ ቦታ የለኝም። ለምወደው ሰው እውነቱን ተናግሬ ብሰደብ ጉድጓድን ብገባ እኔ ለእኔ ምንም አይሰማኝም። እኔ እውነታን የምከተል ሰው ነኝ።